በዛሬው ሀሳቤ ላይ ወሳኝ ነገሮችን እንነጋገራለን። በትምህርት ዓለም ላይ ያላችሁ፣ እየተማራችሁ ያላችሁ ሁላችሁም በእጅጉ ልትሰሙት የሚገባ ወሳኝ ነገር ነውና እስከ መጨረሻው ድረስ አብራችሁን።
ዳጉ ቶፕ ቲዩብ፣ ህይወት ቀያሪ ሀሳቦች የሚቀርቡበት ዳጉ ቶፕ ቲዩብ ዳጉ።
ስሜ አብርሃም ይባላል። በትምህርቴ እስከ ሁለተኛ ዲግሪ ማስተርስ ድረስ ተምሬያለሁ። አሁን ላይ በዩኒቨርሲቲ በመምህርነት እያገለገልኩ እገኛለሁ። ደሞዝ በየወሩ 87 ዶላር ይከፈለኛል። በኢትዮጵያ ብር 10 ሺህ ብር ማለት ነው። እኛ ያንተ የትምህርት ደረጃ፣ የስራ አይነት፣ የደሞዝ መጠን ምን ይሰራልናል ትሉ ይሆናል። ምን ይመለከተናል ትሉ ይሆናል። ነገር ግን አሁኑኑ ማወቅ የሚገባችሁ ሚስጥር አለ። በተለይ ደግሞ በዚህ ሰዓት በትምህርት ላይ ያላችሁ በሙሉ የግድ የሚያስፈልጋችሁና የሚበጃችሁ ወሳኝ መልእክት ነውና በደንብ ጆሮ ሰጥታችሁ አድምጡ። በእርግጠኝነት ይህንን ቪዲዮ በደንብ ካያችሁና ሐሳቤንና መልእክቴን በደንብ ከተረዳችሁ በኋላ አመለካከታችሁ ሙሉ ለሙሉ ይቀየራል። አንድም ሴኮንድ ሳታልፉ እስከ መጨረሻው ድረስ ተከታተሉኝ። አንደኛ፣ በትምህርት ላይ ሳለሁ አስብ የነበረው ምን ነበረ? ትምህርቴን ተምሬ ትልቅ ደረጃ መድረስ፣ ትምህርቴን ተምሬ የወገን ኩራት መሆን፣ እናት አባቴን ማስደሰት ማገዝ፣ ትምህርቴን ተምሬ መኖር በምፈልገው ልክ መኖር መቻል። ብቻ ምን አለፋችሁ ከማስበው የስኬታማነት ጀርባ ዋናውና ትልቁ መሰረት ትምህርቴን ተምሬ ልቤም ልቦናዬም ሁሉ ሙሉ ለሙሉ የሚያምንበት የለውጥ ስርና ግንድ መማርና መማር ብቻ ይመስለኝ ነበር። እናም ህልሜ ብዙ ነበረ፣ ምኞቴም ከአባይ ወንዝ የረዘመ ነበረ። ያየሁትን አቅመ ደካማ ሁሉ ትምህርቴን ስጨርስ ብዬ የምመኝለት ትልቅ ነገር ነበረ። እናቴ በመቀነቷ የምትይዘው አንድ ብር ስታጣ፣ አባቴ ማጣት አንገቱን ሲያስደፋው፣ አዎ ያኔ እምነቴ ሁሉ ትምህርቴ ላይ ነበረ። የሁሉንም የችግር በሮች በመማሬ የምቆልፋቸው ይመስለኝ ነበረ። የትላንት ምኞቴንና ረጅሙን ህልሜን በዛሬው 87 ዶላር አትተምኑት። ሐሳቤ ሩቅ ነበረ። ዛሬስ? ሁለተኛ፣ ለትምህርቴ የከፈልኩት ዋጋ። የመጀመሪያ ዲግሪን ለመያዝ 15 ዓመታትን አስቆጥሬያለሁ። የሁለተኛ ዲግሪን ለመያዝ 2 ዓመትን አስቆጥሬያለሁ። በትምህርት ላይ ብቻ 17 ዓመታትን አስቆጥሬያለሁ ማለት ነው። በትምህርት ላይ ያሳለፍኩትን ይህንን ዓመታት ስታስቡ ቤተሰቦችን በጉልበቴ እንኳን በደንብ እንዳላገዝኳቸው መረዳት አይከብዳችሁም። በትምህርት ዘርፍ ውስጥ ባለው ውድድርም አሸናፊ ሆኖ ከዳር ለመውጣትም የሚከፈለው መስዋዕትነትም ቀላል እንዳልሆነ ትረዳላችሁ ብዬ አምናለሁ። ሶስተኛ፣ ምን ማድረግ ነበረብኝ? ለእናንተስ የማስተላልፈው መልእክት ምንድን ነው? ትምህርቴን ማቋረጥ ወይንስ ምን አይነት ብልሃትን መጠቀም ነበረብኝ ነው ትልቁ እውነታና ሀቅ። ማድረግ የነበረብኝን ልንገራችሁ። ዛሬም እናንተ በትምህርት ላይ ያላችሁ በእጅጉ ስለምትጠቀሙበት። አሁን ህይወት ሲገባኝ፣ ዓለምን ስረዳት፣ ከህይወት እንቅልፌ ስባንን የገባኝን ለእናንተ አሁን በማንኛውም የትምህርት ዘርፍ ላይ የትምህርት መስመር ላይ ላላችሁ ሁሉ የምመክራችሁ አለኝ። የመጀመሪያው ትምህርት ከብዙዎቹ የህይወት መስመር አንዱ እንጂ ከዚህ ውጭ የህይወት መስመር የለም ብዬ ማመን የለብኝም ነበረ። ዓለም የምርጫ እንደሆነች፣ የሚመርጥ እንጂ የሚመረጥ ዓለም እንደማይቸግራት ማወቅና መረዳት ነበረብኝ። ትምህርትን ልክ እንደ ህይወቴ ግንድ መቁጠሬ ስህተት ነበረ። ትምህርት ብቻውን ስኬት እንዳልሆነና ስኬታማ ለመሆን ግብአት እንደሆነ መረዳት ነበረብኝ። መማር ብቻውን ለመለወጥ ዋስትና አይሆንም ለካ፣ ይልቁንም አጋዥ እንጂ። ስለዚህ ስለ ትምህርት ያለኝን መልእክት በትክክል አድምጡ። ትምህርት ተምሬ ትልቅ ደረጃ እደርሳለሁ ከሚል የጅል ምኞት ውጡ። ትምህርት በመማርህ ብቻ የምትደርስበት ትልቅ ደረጃ የለም። ምናልባት ትልቅ ደረጃ እንድትደርስ የሚያደርግህን ግብአት ታገኝ ይሆናል እንጂ ማለት ነው። ትምህርት ብቻውን ሹፌር የሌለው መኪና ማለት ነው። ከፈለክበት ቦታ ለመድረስ ትሳፈርበታለህ። በመቀጠል ግን መሪውን ይዞ ወደሚፈለገው ቦታ የሚነዳው ሹፌር ከሌለ ካለህበት አንዲት ስንዝር መንቀሳቀስ አትችልም። ትምህርት ማለት ልክ ምግብን እንደሚያበስል እሳት ነው። መማር ባለብህ መልኩ ስትማር በስብዕና ትበስላለህ፣ በአመለካከትህ ትበስላለህ፣ በትህትና፣ በአክባሪነትህ፣ በቀልጣፋነትህ ወዘተ ትበስላለህ። ነገር ግን በተቃራኒው ትምህርትን ለመብሰል ከመጠቀም ይልቅ ብዙዎች ማንነታቸው እንዲበላሽ ምክንያት ይሆናል። በስብዕናቸው የተጣመሙ፣ በአመለካከት ያልበሰሉ፣ በትህትናቸው በአክባሪነታቸው ያነሱ፣ የተበላሹ፣ አስተዋይነት የጎደላቸው ሆነው ይስተዋላሉ። ብዙ ተምረዋል የምንላቸው እልፍ ሰዎች ማለት ነው። ስለዚህ ትምህርት ቅድም እንዳልኳቸው እንዳስቀመጥክለት ሹፌር ነው።
ሹፌር ቆንጆ የሚባለውን መኪና ወደሚፈልገው አቅጣጫ ሊነዳው ይችላል። ወደ ማንኛውም አቅጣጫ ሊነዳው ይችላል። ወይ ወደ ገደል ወይ ደግሞ ወደሚፈልገው ቦታ። ስለዚህ እኔና እናንተ የተማርነው ወይንም በትምህርት ላይ ያለነው ትምህርት ወዴት ሊወስደን እንደሚገባ በትክክል የምንወስነው እኛው ብቻ ነን። ብዙ ሰዎች መማራቸው ባስተማራቸው ማህበረሰብ ላይ እንዲኮሩበት ሆነዋል። ሌሎች ሰዎች ደግሞ መማራቸው ያስተማራቸውን ማህበረሰብ እንዲያገለግሉት እና በትህትና እንዲያከብሩት ሆነዋል። የግማሹ የትምህርት ሹፌር ወደ ብርሃናማው ቦታ ሲያዘልቅ፣ ሌላኛው የትምህርት ሹፌር ወደ ጨለማው ቦታ ያደርሳል። ሹፌሩ አንተው ነህ። በመማርህ ምን ለውጥ እንዳመጣህ ራስህ ራስህን ጠይቀው። መኪና ስትገዛ የት የት ልትጓዝበት እንደሆነ ካልተረዳህ ምናልባትም መኪናህን ሰዎችን ለመዝረፊያ፣ ወንጀል ለመስሪያ ልታደርገው ትችላለህ። ስለዚህ የምትማረው ምንህን ልትቀይርበት ነው? ምንህን ልትለውጥበት? ስብዕናህን፣ ችሎታህን፣ አስተሳሰብህን ወይንስ ሌላ ምንድን ነው? የምትማርበት በቂ ምክንያት ይኑርህ። በቂ ምክንያት የሌለው ተማሪ መዳረሻውን የማያውቅ መኪና ነው። የመኪና መስመር ወይም የመኪና መንገድ ስላገኘ ብቻ የሚፈስ፣ ዝም ብሎ የሚሄድ፣ ዝም ብሎ መዛል፣ ዝም ብሎ መድከም ማለት ነው። ስለዚህ የምትማርበትን በቂ ምክንያት አስቀምጥ። ጊዜህን ያለ ምክንያት ማጥፋትህን አቁም። አንድ ገበሬ እንኳን ጥጃ ሲያሳድግ በቂ ምክንያት አለው። ወንድ ከሆነ አርስበታለሁ ብሎ፣ ሴት ጥጃ ከሆነች ደግሞ አድጋ ላም ሆና ወተት ትሰጠኛለች ብሎ ነው። ይህንን ግልጽ የሆነ ምክንያት በልቡ ይዞ ጥጃውን ያሳድጋታል። ጊዜውን እሷን በመጠበቅ ላይ ያሳልፋል። አንተስ የምትማረው ትምህርት የጨረስከው ዕለት ምን አስተዋጽኦ እንደሚሰጥህ በትክክል ለይተዋል? ምን አስተዋጽኦ ይሰጥሃል? ራስህን ጠይቅ። አራተኛ፣ ጠቅለል አድርጌ ለእናንተ የምመክራችሁ የምትማሩበትን ምክንያት በትክክል እወቁ። ውስጣችሁ የሚመኘውን ስራ እውን ለማድረግ እንደ ግብአት ሙያዊ እውቀትን ለመሸመት፣ የማህበራዊ ግንኙነታችሁን የተሻለ የሚያደርገውን፣ ስብዕናችሁን የሚገነባ፣ በተሰማራችሁበት የስራ መስክ የተሻለ ውጤት ማምጣት ለመቻል ወይንም ሌላ እየተማራችሁም ሆነ ለመማር ስታስቡ እነዚህንና ሌሎችን ምክንያቶች በልባችሁ ሸክፋችሁ እነዚህንም በትክክል ሊያረጋግጥ በሚችል መልኩ መሆን አለበት መማራችሁና መመራመራችሁ። የእናንተ መማር ችግር ፈቺ ያልሆነ የጥናት ጽሑፍ ሊመስል አይገባም። ልክ ህዝቡ እንጀራ ተርቦ እየፈለገ ያለ እጆቻችሁን በመታጠብ ንጽህናችሁን ጠብቁ የሚለውን አይነት የጥናት ጽሑፍ ሊመስል አይገባም። ይህ እናንተ እድሜያችሁንና ጊዜያችሁን invest የምታደርጉበት ትምህርት ማለት ነው። Goal oriented ሊሆን ይገባል። ስብዕና oriented ሊሆን ይገባል። Social relation oriented፣ totally better life oriented ሊሆን ይገባል መማራችሁ ማለት ነው። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የዛሬው መልእክቴ ይህ ነው። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት ለብዙዎች ይደርስ ዘንድ like፣ subscribe እና share ማድረጋችሁን እንዳትዘነጉ። ያላችሁን ማንኛውንም አስተያየት በ comment box ላይ አሳውቁኝ። ይሄ ይቀነስ፣ ይሄ ይጨመር፣ ይህን አሻሽል የምትሉኝን በቅንነት ጻፉልኝ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።